እንደ ሀገር በትምህርት ላይ ያጋጠመው የጥራት ችግርን ለመቅረፍ ዘርፈ ብዙ ተግባራት እየተከናወነባቸው ከሚገኙ አካባቢዎች መካከል በሚጠቀሰው ሐረሪ ክልል በተለይም በክልልና ሀገር አቀፍ ደረጃ በሚሰጡ ፈተናዎች ላይ የተማሪዎችን ውጤት ለማሻሻል በትኩረት እየተሰራ ይገኛል። በክልሉ ከሚገኙ የመንግስት ትምህርት ቤቶች መካከል በአቦከርና ራስ መኮንን ትምህርት ቤቶች ትምህርታቸውን እየተከታተሉ የሚገኙ የስድስተኛ፣ ስምንተኛና የ12ኛ ክፍል ተማሪዎችም በዘንድሮ ክልል አቀፍና ብሔራዊ ፈተና የተሻለ ውጤት ለማስመዝገብ የሚያስችል ዝግጅት እያደረጉ መሆናቸውን ተናግረዋል።
እየተዘጋጀ ያለው ያው ከሰኞ እስከ ቅዳሜ ያው ፕሮግራም አውጥቼም ያለኝ ክፍለ ጊዜም በአግባቡ እየተጠቀምኩ እነዛ እየተዘጋጀው ነው ማለት ነው። ጥናቶችን የተለያዩ ጥያቄዎችን እየሰራውም እየተዘጋጀው ነው።
ጠዋት 1:30 ላይ እንገባለን። ማታ 1:30 ላይ ነው የምንወጣው። ቀኑ ሙሉ እዚህ ነው የምንውለው። ምሳችንን even ራሱ ይዘን ነው የምንመጣው።
ጥያቄዎች ሰራለሁ፣ ያለፉትም ማለት ነው። እነሱን ሰራለሁ፣ library ማጠናለሁ። Class ውስጥም ጥያቄዎች አስተማሪ በሌለ ሰዓትም እንሰራለን። በዛ አንዱ በሚያውቀው ሌላው በማያውቀው እየተጋገዝን እየሰራን ነው።
ከትምህርት ቤትና ከመምህራን እየተደረገላቸው የሚገኘው ድጋፍም ለሚወስዱት ፈተና በበቂ ደረጃ እንዲዘጋጁ እያስቻላቸው መሆኑን ገልጿል።
ፈተናም እንዲያመቸን ለ tutor ሰዓትም በብዛት ጥያቄ እየሰራን ለሱም ተዘጋጁ እያሉ ለሚኒስቴር የሚረዳቸዋል እያሉ ብዙ ጥያቄዎችን ያሰሩናል።
ሁሌም tutor ሰዓት ይሰጡናል። ባለቀ ወደ ማብቂያ ጊዜ ማለት ነው፣ ወደ 6 ሰዓት ወደ መሄጃ ጊዜ እና ደግሞ ቅዳሜ ቅዳሜ ቀን tutor ይሰጡናል።
መምህራን ጥያቄ እያሰሩ ነው እና እስከ ዛሬ ከ800 በላይ ጥያቄዎች እየሰራን ነው ያለ ነው። በየጊዜው አዳዲስ ጥያቄዎች ያመጡልናል።
Class ም በደንብ እንማራለን፣ ጥያቄ እንሰራለን። ከሰዓት tutorial class አለ፣ ማታ ጥናት አለ፣ library ፕሮግራምም አለ።
በየትምህርት ቤቶቹ የሚገኙ መምህራንም ከመደበኛ የትምህርት ጊዜ ባሻገር የማጠናከሪያ ትምህርት በመስጠትና የተለያዩ ጥያቄዎችን በማሰራት ተማሪዎችን እያዘጋጁ መሆኑ ተገልጿል።
የተለያዩ የ tutorial ትምህርት፣ የተለያዩ ሞዴሎችን እያወጣን እስከ አራት ሞዴል ድረስ ሰጠን የተሻለ ውጤት እንዲያመጡ ጥረት እያደረግን ያለ ነው። የሴቶችንም የወንዶችንም የብቻ tutor ጠርተን ድጋፍ እየሰጠን ያለ ነው።
Mindset ላይ በደንብ ሰርተናል። ሁለተኛ ምንድን ነው ችግራቸው? ችግራቸው ተለይቶ በዛ በተለየው ችግር ላይ ተመርኩዘን በዛ ልክ ችግራቸው ልክ ያ ችግር እንዲፈታ በዛ ልክ መምህሩ ተዘጋጅቶ ጥያቄዎችን በዛ ልክ ሰርቶ እንዲያሰራቸው ስራዎች የተጠናከረ ስራዎች እየተሰሩ ነው። በዚህ ዓመት
ተማሪዎችን በትርፍ ጊዜያቸው መምህራን sacrifice ከፍለው ማስጠናት እንዳለባቸው የራሱ ትምህርት ቤቱ ፕሮግራም ዘርግቶ በዛም እየተጓዘና እያስጠና ይገኛል። እያንዳንዱ መምህር first semester ን በሚመለከት 150 ጥያቄ እጁ ላይ፣ first semester ን በሚመለከት እንዲሁም second semester ን በሚመለከት 150 ጥያቄ እጁ ላይ አግኝተዋል። ከዚህም ውጪ ትምህርት ቤቱ ከተለያዩ ትምህርት ቤቶች ያገኛቸውን ፈተናዎች ከፈተና ባንክ አውጥቶ ደግሞ ለስምንትና ለስድስተኛ ክፍል 500 500 ጥያቄዎችን እንዲያሰሯቸው ልጆችን የማለማመድ ስራዎችን already ስራ ውስጥ ገብተን እየሰራን ያለ ነው።
በተለይም ከተማሪ ውጤት ማነስ ጋር በተያያዘ የሚስተዋሉ ችግሮችን በመለየትና በመስራት እንዲሁም ከባለድርሻ አካላት ጋር በመቀናጀት የተሻለ ውጤት ለማስመዝገብ እየተሰራ መሆኑ ተጠቁሟል።
አምና የነበረንን ውጤት 100% ለማድረስ ነው እየጣርን ያለ ነው። በተለይ ስምንተኛ ክፍል ላይ አምና 81% ነበር ተማሪዎችን በሚፈለገው ደረጃ ስታንዳርድ አስጨብጠን ወደ 9 ያሳለፍነውና ዘንድሮ ደግሞ 100% መርገጥ አለብን ብለን መሄድ ያዝ ነው።
በፊት የ tutor አሰጣጣችን ራሱ ተማሪው ደካማ ነው፣ middle ም ሁሉንም አንድ ላይ ነበር። አሁን ግን እሱን ለየን እና higher achiever ኦች ለብቻ ነው የሚሰጣቸው፣ middle ኦችም አሉ፣ lower ኦችም አሉ። Lower ኦችም ለብቻ የሚታከሙበት treat የሚደረጉበት ሁኔታ ነው የፈጠርነው በ tutor ፕሮግራም ራሱ። ስለዚህ እነዚህ ስራዎች ከወላጅ ጋር ያለንን የተጠናከረ ግንኙነት በመፍጠር እነዚህ ስራዎች ላይ እየሰራን ስለሆነ የተሻለ ነገር ይመጣል የሚል ተስፋ ይኖረናል ማለት ነው ካለፈው ዓመት አንጻር።
የተማሪ ወላጆችም ተማሪዎችን ለማብቃት እየተከናወኑ በሚገኙ ተግባራት እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ ተጠይቋል።